አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share አድርጉ፣ አበረታቱኝ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ እንግዲህ እማማ ጨቤ ቪዲዮ ለቃ ነበር። ከወንድማችን ቢኒ ጋር ታረኩ ብላ እንደ አዲስ መታለሽ። መታረቁ መልካም ነው። መታረቁ መልካም ነው። ማሻላ ተባረክ ረህማን ማለት ነው። እኔ ግን አንድ ግራ የገባኝ ነገር ምንድን ነው፣ አብራችሁ እንዳላችሁ እንዳልተጣላችሁ prank እንደሆነ እኛ እናውቃለን። መናገር አይጠበቅብሽም ማለት ነው። መናገር አይጠበቅብሽም። ግን በትዳር ላይ ሆነሽ ለምንድን ነው የዚህን ያክል ያዙ ይልቀቁኝ የምትይው? በቃ ያልገባኝ ነገር ማለት ነው። ምክንያቱም የምትናገራቸው ነገር ሁሉ ምንድነው የሆነ አለ አይደለ ከምንምና ከማንም በላይ የወጣ ነገር ነው ማለት ነው። ሁለተኛ ደግሞ አንቺ ብታጠፊያቸው የማይጠፉ ቪዲዮዎች አሉ። በባለፈው የራቁት ቪዲዮ ልቀቅ እንደዚህ ያልሽ እንደዚህ እያልሽ የሰራሹ ነገር ውሸት እንደሆነ እንዳልተጣላችሁ 100,000 K መግባት ፈልገሽ እንደሆነ እኛ እናውቃለን። ዩቲዩበሮች እኛ እናውቃለን፣ እንረዳሻለን። ለምንድን ነው ግን ሂድ ስትዩ የሚሄደው እና ስትዩ የሚመጣው ለምንድን ነው? አንዳንዴ እንዲወስን እንዲያስብ ወይም ደግሞ እሱ በቃ ይሆናል አይደል? ለምንድን ነው መብቱን የምትነፍጊው ነው? ለምንድን ነው መብቱን የምትነፍጊው? ምክንያቱም አሁን እኔ ብዙ ጊዜ ስረዳሽና ሳይሽ አንቺ ነሽ አዛዥ፣ አንቺ ነሽ ፈላጭ፣ አንቺ ነሽ ቆራጭ። አንድ ቀን እሱ ባለው ሳይሆን አንቺ ባልሽው ነው እኔ እንደተረዳሁት ቪዲዮውን ከምትለቂው አንጻር የተረዳሁሽ ማለት ነው። ምክንያቱም በባለፈው እናንተ ተጣልታችሁ እያለ ትዳር እንደዚህ ከሆነ በቃኝ፣ እኔ አልፈልግም፣ እዛው አረብ ሀገር ይሻለኛል፣ እንደዚህ እንደዚህ እያሉ comment እየጻፉ ነበረ። Comment ማየት አለብሽ። ምክንያቱም አንዳንዴ የሰውን ነገር የምትሰሪውን ነገር ራስሽ እንድትታዘቢው ማለት ነው። እና ብዙ እህቶቻችን እውነት መስሏቸው ያንቺና የቢኒ ብዙ እህቶቼ ትዳር እንደዚህ ከሆን በቃ እኛ አንፈልግም፣ እኛ እንደዚህ አንልም እያሉ ነበር። ውሸት እንደሆነ ደግሞ እኛ እናውቃለን፣ እኛ ዩቲዩበሮች እናውቃለን። ሌላው ላይረዳሽ ይችላል። ግን እኔ አንድ የገረመኝ ነገር ምንድን ነው፣ ለምንድን ነው እህቶቻችን ትዳር እንዲጠሉ የምታረጊ? አንቺ የራስሽን life እየኖርሽ፣ የራስሽን ልጅ እየወለድሽ፣ የራስሽን ኑሮ እየኖርሽ አንቺ የሆነ በምትናገሩ ነገሮች ለምንድን ነው እህቶቻችን ትዳር እንዲጠሉ የምታረጊያቸው? አንዳንዴ ምን አለ መሰለሽ ከማላመጥ ማዳመጥ የሚባል ነገር አለ። አንቺ ለራስሽ ክብር ከሌለሽ ሌላው ሰው ለራሱ ክብር ይጨነቃል። አንቺ ለእናትሽ ክብር ከሌለሽ ሌላው ሰው ለእናቱ ክብር ይጨነቃል። አንቺ ለልጅሽ ወይም ደግሞ ነገ ነገ ወዲያ ለምታፈሪው ክብር ከሌለሽ ሌሎች ሰዎች ለክብራቸው ይጨነቃሉ ማለት ነው። አንቺ ግን ከሁሉም የወጣሽ እኔ እንጃ። አንዳንዴ ምን አለ መሰላችሁ በደንብ አድርገን የሆነ ነገር ስንይዝ አላማ የሚባል ነገር አለ አይደለ? ስደት ስንወጣ የሆነ የምንጽፋቸው ከጭንቅላታቸው save የምናደርጋቸው ነገሮች አሉ። ስለዚህ ከትዳርም ስትገቢ ደግሞ ከጭንቅላትሽ save አድርገሽ መግባት አለብሽ። መጣላት እንዳለ፣ መነጋገር እንዳለ፣ መፋታት እንዳለ በቃ በህይወታችን ልክ ምን በቃ እንደ መልካችን እንደሚቀያየረው የሰው ልጅም ይቀያየራል። ስለዚህ ቢኒ ስህተት ቢኖርበትም social media ላይ አምጥተሽ ለሰዳቢ ሰጥተሽ እንደገና ቢኒ እወድሃለሁ ታረቀኝ ምናምን እያልሽ የምትንፎቃፎቂው 100,000 ለመግባት ነበረ፣ ግን አልተሳካልሽም። በዚሁ አጋጣሚ ልንገራችሁ፣ አንዳንድ እህቶቼ ደግሞ እንደዚህ social media ላይ መጥተው ስለ ትዳራቸው ሲያወሩ ተለያየን፣ ተፋታን፣ ምን አልነ ሲሏችሁ እውነት መስሏችሁ እንደዚህ ከሆነ እኔ ቁሜ ልቅር፣ እንደዚህ ከሆነ ቁሜ ልቅር። እሷ ለምንድን ነው አንቺ ቁመሽ የምትቀሪ? የአንቺ እድልና የእሷ እድል የተለያየ ነው። የሁላችንም እድል የተለያየ ነው አይደለ? እኔ የእህቴን እድል አልይዝም፣ ልጄ ደግሞ የኔን እድል አትይዝም። የሁላችን እድል የተለያየ ነው። ለምንድን ነው ምሳሌ አድርጋችሁ በቃ እኔ እንደዚህ ከሆነ ይቅርብኝ ምናምን የምትሉት? ለምንድን ነው? ከምር እኔ በጣም ግራ ግብት ነው የሚለኝ። ሞኝ ናችሁ እንዴ? እሷ የራሷ ልጅ ወልዳ life ፏን እየኖረሽ ከሚዲያ ላይ ነው ከ social media ከካሜራ ላይ ነው ተጣላው ያለሽ እንጂ በጀርባ እየተሳሳመሽ እየተላላሳሽ ነው። እናንተ ምን ቤት ናችሁ? ምን አገባችሁ እንዴ? የእናንተ እድል የእናንተ እንትንና የእነሱ አንድ አይደለም። እኔ በቃ እንደዚህ ብላለሽ ውይ ለምን ኢክራምን አሁን ሙልጭ አርጋችሁ አሁን እንትን ቢኒን ስትሰድቡት ነበረ ተው እያላችሁ አሁን እንዲያው ነገ ነገ ወዲያ live ላይ ስገባ ገብታችሁ ታናግሩታላችሁ። እኔ ለ commentator ኦች ነው ያዘንኩ ማለት ነው። እና ኢክራም ለትዳርሽ ክብር ይኖርሽ። ከዚህ በኋላ ተፋታን ብለሽ እንደማትመጭ እርግጠኛ ነኝ በኢዝኒላ። ምክንያቱም ሁለት ጊዜ መተሻል። አሁን ከዚህ በኋላ መምጣት አይጠበቅብሽም። በተለያየ idea ነኝ። እኛ እናከብርሻለን፣ እንወድሻለን። የምናከብርሽም በቃ የሆነ ኢትዮጵያ ስላለሽ እንገዝሽ ብለን ነው ገብተን የምናይሽ ማለት ነው። ግን የምትናገሪያቸውን ነገር በተለይ በትዳር ላይ የምታረጊውን የሆነ የጋጠ ወጥ ነገር አቁሚ ነው የምለው። ምክንያቱም እንደ አንድ ተመልካች ወይም እንደ አንድ ተከታይ፣ ምክንያቱም ያንቺን ተከትሎ ብዙ እህቶቻችን ባናገባ ቆመን ብንቀር ይሻላል፣ አረብ ሀገር ይሻለናል እያሉ comment እየጻፉልሽ ነበረ። ኢክራም ጀግና፣ ኢክራም እንደዚህ እያሉ ማለት ነው። ስለዚህ ሰው ሆኖ ደግሞ የማይጣላ የማይል የለም። እኛ እኮ እናት አባቶቻችን እኮ እኛን ሲያሳድጉ ብዙ ነገር ተከፍተው፣ ተጣልተው፣ ተደብድበው፣ አሁን እንዲያውም መደብደብ የለም፣ ሴት ልጅ መብቷ እየተከበረ ነው። ግን የበፊት እናቶቻችን ተደብድበው ምን ብለው ብዙ ነገር ችለው ነው እኛን ያሳደጉ ማለት ነው። ራሳቸውን ተክተው የሄዱት ወይም ደግሞ እኛን እናት አባቶቻችን ቢሞቱ እኛን እንደ ማለት የከሌ ልጅ ናት ሲባል ማስታወሻን አይደል ጥለው የሄዱት። ስለዚህ ብዙ መጽዋዕት ከፍለውበታል ማለት ነው። እና አንዳንዴ ለራስሽ ክብር ይኑርሽ፣ እንደዚሁም ደግሞ ለባልሽ ባልሽን አክብሪ። ምክንያቱም አንቺ ሰድበሽ ለሳዳቢ አትስጩ። ሲጀመር አንቺ ሰድበሽ ለሳዳቢ ሰጥተሸዋል፣ እናውቃለን። አንዳንዴ ከዚህ በኋላ እንዲያው ምን ዋስትና አለን? አሁን ተጣልቼ ተፋትቼ ብለሽ እንደማትመጭ ኢንሻአላህ ይህ የመጨረሻሽ ቪዲዮ ይሆናል ብዬ አስባለሁ። እውነት ለመናገር ስለታረቁ ደስ ይብሎኛል። ለምን እንደሆነ ታውቃላችሁ? እኔ ለማማ ለቢኒም አስቤ አይደለም፣ ለማማ ጨቤም አይደለም። ሲጀምር እንዳልተጣሉ ምን ያውቃለሁ፣ ከካሜራ ጀርባ እንደሚገናኙ አውቃለሁ። ግን ለልጅቱ የዛኔ ቪዲዮን ስትሰራ አይታችኋት ከሆነ ህፃኑ አባ ምናምን ብላ እንትን ስትል እኔ በጣም ውስጤ ተጎድቶ ነበር ማለት ነው። እና ከዚህ በኋላ ግን እንደዚህ ሁኜ እንደዚህ ሁኜ ብለሽ አትምጭ። ትዳር ሰው እንዲጠላ አታርጊ። ሰው ከሀገሩ ላይ በቃ አረብ ሀገር እንዲቀር አታርጊ። አንቺ የራስሽን life የራስሽን ህይወት እየኖርሽ ሌላዎችን አታስጠይ። ለምን? ምክንያቱም ተከታይ የአንቺ ተከታይ አንዳንድ ሰው እውነት የሚመስለው ሰው አለ። በቃ ዩቲዩብ ሁሉ የተሰራ ሁሉ እውነት የሚመስላቸው ሰዎች አለ። ስለዚህ አንዳንዴ ለትዳርሽ ክብር ይኖርሽ። ከዚህ በኋላ ደግሞ ተጣላው ብለሽ እንደማትመጭ ተስፋ አደርጋለሁ። እና አንዳንዴ ለትዳራችን በትዳር ላይ ስትሆኑ መጣላት፣ ማጣት፣ ማግኘት ያለ ነው። ብታገኙም ማለት ባሎቻችሁ ሲያገኙ አብራችሁ መደሰት አላችሁ። ሲያጡም ደግሞ ሂዳችሁ ለጓደኞቻችሁ የባሏችሁን ጉድ መናገር ሳይሆን ባሎቻችሁን አይባቸውን መሰተር አለባችሁ። ገባችሁ አይደለ? ሁለተኛ ደግሞ እኔ ከማማ አንድ point የያዝኩት ምንድን ነው፣ እሷ አረብ ሀገር ሰርታ ስለመጣሽ እሱ ስለሌለው ነው እንደዛ እንትን የምትለው። ምክንያቱም act ቷ አሁንም ያለው act ምንድን ነው? በቃ እኔ ገንዘብ አለ የሚለው act አላት። ይህን ነገር ደግሞ እህቶቼ እሷን የምታዩት ይህን ሀረካቷን ከጭንቅላታችሁ save እንዳታረጉት forget ማድረግ አለባችሁ። ምክንያቱም ገንዘብ ሳይሆን ለሰው ልጅ የሰው ልጅ በመጀመሪያ ሰው በመሆኑ መከበር አለበት ማለት ነው። እና ይህን ነገር እንዳትይዙት ስለፈለግኩ ነው። እሷ አንዳንዴ የምትሰራቸውን ነገሮች መያዝ የለባችሁም። እናንተ የራሳችሁንና የራሳችሁን ህይወት ነው መኖር ያለባችሁ። ምክንያቱም እኔ የራሴን ኑሮ እኔን የማውቀው እንጂ ሌላ ሰው ሊያውቅልኝ አይችልም። እኔ ዛሬ ባሌ ሲያጣ የምሰድበው ከሆነ ነገ ሲያገኝ የምስቅለት ከሆነ የአግባብ ነው ብዬ አልልም። ምክንያቱም ህይወት ልክ የዛሬ ዓመት የነበረን ፊትና የአሁኑ የሚኖረን ፊት አንድ አይደለም። Next time የዛሬ የሚመጣው ዓመት የሚኖረን ፊት አንድ አይደለም። ስለዚህ ይህን ነገር በደንብ አድርጋችሁ understand ማድረግ አለባችሁ። ምክንያቱም የምትናገራቸው እና የምታደርጋቸው act ኦች ስለማይመቸኝ ነው እኔ ማለት ነው። እና ብዙ እህቶቼ ደግሞ እውነት የሚመስላችሁ አለ። እውነትሽ ነው፣ እኛ ከዚህ በኋላ ቆመን እንቀራለን። ምን ላ ወላሂ እኔ ለእሷ ብዬ ቆሜ አልቀርም ማለት ነው ማለሽ እና እውነት እየመሰላችሁ ጭንቅላታችሁን save አታድርጉት። የሚሰራው ሁሉ prank ነው። እወዳችኋለሁ፣ አከብራችኋለሁ። ለማንኛውም share like አድርጋችሁ ለማማ ጨቤ አድርሱልኝ። በትዳር ላይ ግን ሁለተኛ እንደማትቀልጅ ተስፋ አረጋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye።